የታምራት ሁሉ ባለቤት የሆነውን ኢየሱስን አንዴ አመስግኑልኝ። ጊዜ ብዙም አልወስድም። እግዚአብሔር ካደረገልኝ እኔ በውስጤ ሁለት ትላልቅ ነው ብዬ ያስኩን እሱን መሰክራለሁኝ። አሁን ያው እግዚአብሔር ያደረገው ብዙ ነው። መጽሐፍ ቅዱስ ላይ በመዝሙረ ዳዊት 78 72 18 ላይ ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል። ምክንያቱም ተአምራትን የሚያደርግ እግዚአብሔር ብቻ ስለሆነ ማለት ነው። እንደገና በሉቃስ መጽሐፍ ላይ ምዕራፍ 17 ከቁጥር 11 ጀምሮ ስታዩ በገሊላና በሰማሪያ መሀል ኢየሱስ ክርስቶስ አልፎ ወደ ኢየሩሳሌም ሲሄድ ከሰማሪያ የመጡ 10 ለምጻሞች ነበሩ። ከ10ሩ ለምጻሞች ስንቱ ነበር የተፈወሱት? 10ሩም ተፈውሷሉ። ግን ሊያመሰግን የመጣው ስንት ነው? አንድ ብቻ ነው። እኔም እንደዛ ማመስገን አለብኝ ብዬ ያው ተአምራት ተደርጎልኝ ዝም ብዬ አላልፍም ብዬ ነው። ምክንያቱም ተአምራትን ስንመሰክር ሌላም ተአምራት ይጨምራል ብዬ አምናለሁ። ለዛ ነው በመጀመሪያ መናገር የሚፈልገው ባለቤቴም በጣም ያማት ነበር።
አሜን።
እርጉዝ ነበረች። በተለይ እርግዝና አራተኛ ወር በኋላ በጣም ያማት ነበር። ያስላታል፣ ምግብ አትበላም፣ ከበላችም ደግሞ ወዲያውኑ የሚያስመልሳት እና ከዛ በኋላ ብዙ ቦታ ወስጄ አስመረመርኩኝ። ጅማ ሆስፒታል ሳይቀር ኩላሊቷን ተመረመረች፣ ምንም የላትም ተባለች። እንደገና ልቧን ተመረመረች፣ ምንም የላትም ተባለች። ደሟን ተመረመረች፣ ምንም የላትም ተባለች። ሳምባዋንም ደግሞ እዚህ ደሬን ያኔ ነበር የተዋወቅኩኝ ወንድማችን ደረጀ እሱ ጋር በሱ ክሊኒክ ነበር ሳምቧን የተመረመረችውና አኪታዋን በሱ ምንም የለም ተባለ። ከዛ በኋላ ደረጀን በጌታ መሆኑን አላውቅም ነበር። ቢሮዬ ሲመጣ ልክ እንደ customer ነው የሚያወራው እኔና በቃ ይሄ ነገር እኔ አውቀዋለሁ፣ ይሄ የ spirit ስራ ነው እንጂ የስጋ በሽታ ስላይደለ ችግር የለውም አልኩት። ለሱም መድኃኒት አለ አለኝ፣ ቦታውን አውቃለሁ አለኝ። ከዛ በኋላ ማን ጋ ቢያመጣኝ ጥሩ ነው? Prophet ኢዮብ ጋር። ከዛ በስልክም ጸለየ። Prophet ኢዮብን በእርግጥ የዛሬ 7 ዓመት ጀምሮ አውቀዋለሁ፣ ግን ወደ ቤቴ ጠርቼ ወደ ቤቴ መጥቶ ይጸልያል ብዬ አስቤ አላውቅም። በጣም አመስግኑልኝ እግዚአብሔርን። ከዛ ቃል እንደገባ ወደ ቤቴ መጥቶ ጸለየላት። ከዛ ሳሉ ቆመ፣ በሰላም እንደምትገላገል ቃል አወጣላት። አሁን በሰላም ተገላግላ በሰላም እየተንቀሳቀሰች ነው። እግዚአብሔርን አመስግኑልኝ። ሌላ ሁለተኛ የሆነልኝ ጳጉሜ አንድ አካባቢ እዚህ ላይ ጸሎት ላይ የነበራችሁ አላችሁ። Account ይዛችሁ ነውና በ account ጸልያል ተብሎ ነበር። እስቲ ያኔ የነበራችሁ ለምስክርነት ስለሚፈልግ ነው። አመሰግናለሁ። ያኔ እኔም አንዱ ነበርኩኝ። አካውንቴን ይዤ መጥቼ እዚህ ጋር እያጸለይኩኝ ነበር። በጣም አስቸኳይ ዕዳ ነበረብኝ፣ ከሰው የተበደርኩኝ ማለት ነው። ግን ቃል ሲያወጣልኝ በእምነት ስቀበል ነበር። ለምን ብዙ ነገር የሆነ ስላየሁኝ በህይወቴ እሱን እግዚአብሔር በትክክል 100% እንደሚጠቀም እርግጠኛ ስለሆንኩኝ በእርግጠኝነት ነበር እኔ የሚያጸለይኩኝ። ያኔ ልክ እንደተጸለየ ከ15 ቀን በኋላ ምንም በማላውቀው ሁኔታ ማለት ከማላውቀው ሰው expect የማላረገው 50,000 ብር ገባልኝ። እግዚአብሔርን አመስግኑልኝ። እና ከባለቤቴ ጋር በጣም ደንቆን እግዚአብሔርን በጣም አመሰግነናል።
ቆይ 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 ቆይ፣ ያለው 50,000 ነው።
በጣም
ብዙ ያልገባችሁ ዕዳ ስለሌለባችሁ ነው። ዕዳ ያለበት ያውቃል። ከፍ ያለ ጭብጨባ ለጌታ ለኢየሱስ ይሁን። እግዚአብሔር ይመስገን። እሺ
እና እግዚአብሔር ይህንን አድርጎልኛል። በጣም ይህንን እኔ በውስጤ expect የማላረገው ነው።
አሜን።
ነገር ግን እግዚአብሔር አልፎ እንደሚሰራ 100% እርግጠኛ ነኝ። እና አሁን ያሉትን ነቢያቶችን ሁላችሁም ታውቃላችሁ። እነሱን ለማግኘት በጣም ከባድ ነው። ግን Prophet ኢዮብን እግዚአብሔር እንደዚህ በመሃላችን ባርኮ ሰጥቶናል። እሱም በአግባቡ መጠቀም አለብን፣ መጸለይ አለብን። እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን፣ ጉልበት ያለን በጉልበታችን ይህንን አገልግሎት መደገፍ ያለብን። ከነቢይ ኢዮብ በጣም የማደንቀው ነገር ደግሞ ነፍሳት ወደ እሱ ሲመጡ በጣም ትልቅ ቦታ ነው የሚሰጠውና ዋናው ስራችንም እዚህ ምድር ላይ ያለን እሱ ስለሆነ ማለት ነው። ስለዚህ ከእሱ ጎን ቆመን የራሱ ቻናል መኖር አለበት ብዬ አስባለሁ።
በለው የራሱ ምን ቻናል
የራሱ ቻናል እና የሆነ ጊዜ በኤልሻዳይ ቲቪ ላይ ሲተላለፍ ነበርና የሱ ፕሮግራም ሳምንት ሳምንት እሱን evangelical ላይ እና እሱን ፕሮግራም ስከታተል ነበር።
evangelical ላይ
መሀል ላይ ተቋረጠ። አሁን ደግሞ በትልቁ እንደሚመጣ ተስፋ አደርጋለሁኝ። ሁላችንም ቅዱሳን በሱ ጎን ነን።
አሜን።
አመሰግናለሁ።
አሜን።
ይሄ ነው የሆነልኝ። ሁላችሁም ተባረኩ። የእናንተም ደግሞ የሚከናወንበት ዓመት ይሁንላችሁ።
እሰይ አሜን። ጌታ ይባረክ። ናስ እዚህ ጋር ተንበርክና እንግዲህ ያው ሰምታችኋል። ያው ምስክር book ይዛችሁ ሲባል ዝም ብሎ mood ለመያዝ አይደለም። ብዙ በዚህ አጋጣሚ ብዙ ምስክር ሰምተናል በዚህ አቅጣጫ ላይና እንግዲህ 50,000 ብር ገባ ሲባል በዚህ church የመጀመሪያው ምስክርነት ነው። በዚህ ብዙ ብሮች ገብተዋል። ይሄ 5,000፣ 10 ከዛ ያላለፈ ነው የገባ ሰው እና 50,000 ብር ደግሞ ገብቶ እንግዲህ ባለ ዕዳ እሱ ነው የሚያውቀው የራሱን ችግርና ምን ያህል ከባድ እንደሆነ ከኛ ይልቅ የሚገባውም የሚረዳውም የሚያውቀውም እሱ ስለሆነ ከዚህ ሲነገርባችሁ ወይ ይሄን አምጡ እንትን አምጡ እንጸልያለን ሲባል የሆነ ዝም ብሎ መጸለይ ስለምንችል ብቻ መጸለይ አይደለም የምናደርገው። ምክንያቱም የእኛ ቃልና የአባታችን ቃል አንድ ነው። የምንጠራው ነገር ይመጣል። ኢየሱስ ጌታ ነው። ዘርጉበት። በጌታ በኢየሱስ ስም አባት ሆይ እንደመሰከረልን ምስክርነት ስለ ባለቤቱ ስለ እርሱም ስለ ልጆቹም በኢየሱስ ስም ስም ይባረክ። ደግሞ በኢየሱስ ስም ከዕዳ በተአምራዊ መንገድ ነፃ ስላወጣው ስም ይባረክ። ከዚህ በኋላ ባለው ቀጣይ ዘመን አባት ሆይ በኢየሱስ ስም እንጸልይለታለን። የብዙ ሰዎችን ዕዳ የሚዘጋበት በር በኢየሱስ ስም ይከፈት። እንደገና ሌላ የሚመሰክርበት ትልቅ የምስክርነት በር በኢየሱስ ስም ይከፈት። እንዲከናወን በኢየሱስ ስም ጸለይለት። በጌታ በኢየሱስ ስም ተስማምተን ጸለይ። ሂድ ተከናወን። እንኳን ጌታ ረዳ።